የፈርስት ሂጅራ ፌስቲቫልና ጋዜጣዊ መግለጫ፣ ሳውዲ አረቢያና 100,000 ኢትዮጵያውያን፣ ህወሓትና የመንግስት ማስጠንቀቂያ፣ ሴኔጋልና ዩክሬን፣ ቭላዲሚር ፑቲንና እቅዳቸው።
ከጄይሉ 45 ጋር ሙስጠፋ መሐመድ።
የአፋር የተለያዩ ወረዳ ነዋሪዎች በህወሓት ኃይሎች ጥቃት ከፍተኛ ጉዳት እየደረሰባቸው ይገኛል። ብዙዎች ሙተዋል፣ ከቤት ንብረታቸውም ተፈናቅለዋል። ራሳቸውን ብቻ ሳይሆን እንደ ሀገር የሚደርስን ከፍተኛ ጥቃት በመከላከል አፋሮች የተቻላቸውን ሁሉ አድርገዋል። አሁን የፌዴራል መከላከያ ሰራዊትና መንግስት አስፈላጊውን ድጋፍ በማድረግና ከጎናቸው በመቆም የአፋርን ሕዝብንም ሆነ ሀገርን በፍጥነት መታደግ ይገባዋል እንላለን። የዛሬው ጄሎ 45 የዕለቱ መልእክት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጄሎ 45 ጀምሯል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄሎ 45 መረጃዎቻችን የሀገር ውስጥ የውጭና የቢዝነስ ዜናዎችን ወደ እናንተ የምናደርስ ይሆናል። ቀዳሚ የምናደርገው የሀገር ውስጥ ዜና ነው። ህወሓት በአፋር ክልል ላይ የሚፈጽመውን ጥቃት ከቀጠለ የፌዴራል መንግስት የማያዳግም እርምጃ ወስዳለሁ ሲል አስጠንቅቋል። ፈቲያ አንዋር ዝርዝር አላት።
በአሁኑ ጊዜ በአፋር በተለይ ዞን 2 በተባለው አካባቢ ጥቃት እየፈጸመ መሆኑ የተነገረው ህወሓት ጥቃቱን ከቀጠለ የፌዴራል መንግስት የማያዳግም እርምጃ እንደሚወስድ የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ አስጠንቅቀዋል። የአፋር ክልል ኮሚኒኬሽን ከዚህ ቀደም ባወጣው መግለጫ ላይ የህወሓት ኃይሎች አብዓላ፣ መጋሌና በራህሌ ወረዳዎች ላይ ጦርነት ከፍተው ለበርካቶች እንግልት ሰበብ ሆነዋል። እስካሁን የህወሓት ጥቃትን በመመከት ላይ የሚገኘው የክልሉ ልዩ ኃይል ብቻ እንደሆነም በክልሉ መንግስት በኩል በተደጋጋሚ እየተገለጸ ይገኛል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ግን የፌዴራል መንግስቱ እስካሁን ለህወሓት ጥቃት የኃይል ምላሽ ያልሰጠው ችግሩን ለማርገብ ጊዜ መውሰድ ስለተፈለገ ነው ብለዋል። የቸል ባይነት ጉዳይ አይደለም ያሉት ዶክተር ለገሰ ጉዳዩን መንግስት በትዕግስት እየተከታተለ ነው የሚገኘው፣ ድጋፎች እየተደረጉ ነው። እነዚህ ነገሮች ከቀጠሉ የፌዴራል መንግስት እርምጃ ይወስዳል ሲሉም ለዶቼ ቬለ አስረድተዋል። አያይዘውም መከላከያን በተመለከተ ከዚህ ቀደምም ቢሆን ወደ ትግራይ ገብቶ የመደምሰስ አቅም እንደነበረው አስታውሰው መከላከያ ምንጊዜም ዝግጁ ነው ሲሉም ተደምጠዋል። የሰላም አማራጮችን አስመልክቶ ሙሉ ኃላፊነት የተሰጠው ለትግራይ ህዝብ ነው። ይህ እድልን መጠቀም አለመጠቀም የሱ ይሆናል፣ መታገል ይኖርበታል ያሉ ሲሆን ወራሪ ያሉት የህወሓት ኃይል ዳግም ስህተት የማይፈጽም ከሆነ የተሻለ አማራጭ ይመጣል ብለዋል። 16 ወራት ያስቆጠረው የፌዴራል መንግስትና የህወሓት ጦርነት እንዲቋጭ የድርድር እንቅስቃሴዎች እንዳሉ ህወሓትን ጨምሮ በመንግስታቱ ድርጅት ኃላፊዎች በኩል ቢነገርም ከሳምንት በፊት ፓርላማ የተገኙት ጠቅላይ ሚኒስትር አብይ አህመድ ግን እስካሁን ድረስ ድርድር አልተካሄደም ሲሉ መልሰዋል። ሆኖም ይህ ማለት ድርድር አይኖርም ማለት እንዳልሆነምም አመልክተዋል።
ዜና እረፍት። የዳና ማዕከል አራተኛ ሀሊፋ የዳንዩል አወል የልጅ ልጅ ሼህ ሚስባህ ዳና ልጅ የሆኑት ሼህ አህመድ ኑር ወደ አኺራ መሄዳቸው ተገልጿል። ፈቲያ አንዋር።
የዳና ማዕከል አራተኛው ኸሊፋ የዳንዩል አወል የልጅ ልጅ የሼህ ሚስባ ዳና ልጅ የሆኑት ሼህ አህመድ ኑር ወደ አሂራ ሄደዋል። የሼህ አህመድ ኑር አባት ሼህ ሚስባ በመንዙማ ግጥሞች የሚታወቁ ሲሆን ግጥሞችንም ይደርሱ ነበር። በዳና ማዕከል 12 የትምህርት አይነት ይሰጥ ነበር። የሼህ አህመድ ኑር የተለያዩ እስላማዊ ትምህርቶችን ለሙስሊሙ ሕዝብ በማድረስ ይታወቃሉ። የዳና ማዕከል በርካቶችን በኢልም ያነጸ፣ ከተለያዩ አካባቢዎች በመሄድም የነብዩ ሱናን የሚቀስሙበት እስላማዊ ማዕከል ነው። ሼህ አህመድም የእነዚህ ድንቅ ስራ አካል ነበሩ። አላህ ስራቸውን ይውደድላቸውና።
ተመልካቾቻችን፣ በሼህ አህመድ ኑር ሞት ጄሉ ቲቪ የተሰማውን ሀዘን እየገለጸ ለወዳጅ ዘመዶቻቸው መጽናናትን ይመኛል። ወደ ተከታዩ ዜና አለፍን። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ከ100,000 በላይ ኢትዮጵያውያንን ወደ ሀገራቸው ለማስመለስ የስራ ክፍፍል መደረጉን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገልጸዋል። መሐመድ ኑር አሊ።
በሳውዲ አረቢያ በአስቸጋሪ ሁኔታ በማቆያ ማዕከላትና እስር ቤቶች የሚገኙ ዜጎችን ወደ አገር ቤት ለመመለስ የተቋቋመው ኮሚቴ ባዘጋጀው እቅድ ላይ ውይይት ተደርጓል። የኮሚቴው ሰብሳቢ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በዜጋ ተኮር ዲፕሎማሲ በውጭ የሚኖሩ ዜጎች ደህንነት መከታተል የመንግስት የትኩረት መስክ መሆኑን ገልጸዋል። በሳውዲ አረቢያ በአስቸጋሪ ሁኔታ በእስርና ሌሎች ማቆያዎች የሚገኙ ዜጎች ወደ አገር ቤት ለመመለስ የመንግስት ኃላፊዎችና የሃይማኖት መሪዎችን ያካተተ ልዑክ ከሳውዲ አረቢያ መንግስት ጋር ውይይት ማድረጉን አስታውሰው፣ በሳውዲ የሚገኙ 102,000 ዜጎችን ወደ አገራቸው ለመመለስ መንግስት የተለያዩ ተቋማትና ክልሎችን የስራ ክፍፍል አድርጓል ብለዋል። ኮሚቴው ዜጎችን ወደ አገራቸው ከመመለስ ጀምሮ ወደ ትውልድ ቀያቸው በማጓጓዝ በዘላቂነት ለማቋቋም ይሰራል ሲሉም ገልጸዋል። በሳውዲ አረቢያ ከ750 ሺህ በላይ ዜጎች ሲገኙ 450 ሺህ የሚሆኑት በህገወጥ መንገድ የሄዱ መሆናቸው የተነገረ ሲሆን፣ የሳውዲ አረቢያ ከተሞችን መልሶ መገንባትና የማቋቋም የሞደርናይዜሽን ፖሊሲ ለተለያዩ የውጭ ሀገራት ዜጎች ምቹ አለመሆኑም ተገልጿል። ለአብነትም የመኖሪያ ፍቃድ ያላቸውን በቤተሰብ ልክ ክፍያ መጠየቅ፣ በፋብሪካዎች ውስጥ የኢትዮጵያውያን ሰራተኞች ከ100 በላይ እንዳይሆኑ ማድረግ፣ በከተሞች መሰረተ ልማት ግንባታ ምክንያት የቤት ክራይ መወደድ ችግሩን አባብሶታልም ተብሏል።
የፈርስት ሂጅራ ፌስቲቫል ይፋ ማድረጊያ ጋዜጣዊ መግለጫ የተሰጠ ሲሆን፣ ይህንንም የፌስቲቫል ጉባኤ የውጭ ጉዳይ ሚኒስቴር፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከሌሎች አባላት ጋር በመተባበር የቢዝነስ ኤክስፖና ኮንፈረንስ ከሚያዝያ 19 እስከ 23 2014 እንደሚዘጋጅ ተገልጿል። ፈቲያ አንዋር ዝርዝር አላት።
የፈርስት ሂጅራ ፌስቲቫል ቢዝነስ ኤክስፖና ኮንፈረንስ ከሚያዝያ 19 እስከ 23 2014 ይካሄዳል። ፈርስት ሂጅራ ወይም ደግሞ የመጀመሪያው ስደት ኢትዮጵያና እስልምና በጥምረት ሲታሰቡ የማይዘነጋው ንጉስ ነጃሺ ቀዳሚውን ስፍራ ይዛል። በንጉሱ የስልጣን ዘመን ኢትዮጵያ ለእስልምና እምነት ባበረከተችው ውለታ በዓለም ላይ በሚገኙ ታሪኩን በሚያውቁ ሙስሊሞች በመልካም አክብሮት የምትነሳ ሀገር ለመሆንም አብቅቷታል። ንጉስ ነጃሺ በዚህ ድንቅ ተግባራቸው በኢስላም ታሪክ የመጀመሪያ የሶላት ጥሪ ባሰማው ቢላሉል ሀበሽ፣ ነቢዩን ሰለላሁ ዐለይሂ ወሰለም ተንከባክባ ባሳደገችው የሀበሻ በረከት ኡሚ አይመንና ሌሎች ኢትዮጵያውያን ሶሃቦችና ታቢዎች ለእስልምና ባበረከቱት ታላቅ ውለታ ሀገራችን በዓለም ሙስሊሞች በዘርፉ ብዙ መስፈርት ተጠባቂና ተወዳጅ ለመሆን በቅታለች። በዚህም መሰረት ዳራ ሚዲያና ኢቨንትስ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ ከውጭ ጉዳይ ሚኒስቴር፣ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትና ከሚመለከታቸው አጋር አካላት ጋር በመተባበር የዓለማችን ዜጎችን የሚያሳትፍ የመጀመሪያው ስደት ወይም ደግሞ ፈርስት ሂጅራ ፌስቲቫል በተጠቀሱት ቀናት ያዘጋጃል። ይህንንም አስመልክቶ የዳራ ሚዲያና ኢቨንትስ ዋና ስራ አስኪያጅ አብዱልፈታ ሱሌይማንን አነጋግረናል።
እንደሚታወቀው ኢትዮጵያ በእስልምና የተከበረች ሀገር ነች። በጣም የትላልቅ ሶሃቦች፣ ታቢዎች ሀገር ነች እና ግን ይህንን መጠቀም አልቻለችም። እንደ ሀገር ተገቢውን የሆነ ጥቅም ማግኘት አልቻለም። ከዛ በተጨማሪ ከጥቅም አንጻር ብቻ ሳይሆን ይሄ ታሪክ የሙስሊሞች ብቻ ተደርጎ ይሰራል። ይህ ለኔ እንደ አብዱልፈታህ ለሙስሊሞች የሚሆኑ ከኢትዮጵያ ውጭ የሚኖሩ ለሙስሊሞች ታሪካቸው ነው። እንደ ኢትዮጵያ ግን ሙስሊም ክርስቲያን ሳይባል የሁላችንም በጋራ የምንኮራበት ታሪክ ነው። ቅድም መድረኩ ላይ ሲገለጽ እንደነበረው ወደ ክርስቲያን ንጉስ አለ፣ ፍትሐዊ ክርስቲያን የሆነ ንጉስ አለ፣ ሂዱ ነው የተባለው። ይህ ማለት ምንድን ነው? በወቅቱ የነበሩት ንጉሱና በንጉሱ ዙሪያ የነበሩ ሰዎች ክርስቲያኖች ነበሩ። ሀገሪቷም የክርስቲያን ሀገር ነበረች። የክርስቲያን ሀገር ነች፣ ፍትሐዊ ተብላ የተመሰከረላት እውነተኛ ሀገር የተባለችው ክርስቲያን ሀገር ነች። ስለዚህ ይህንን በሀላል ቱሪዝም፣ በሀላል ኢንቨስትመንት እና በሀላል ቢዝነስ የሚታየውን ክፍተት ለመሙላት ይህንን ሀሳብ እንግዲህ ባላህ እዝነት እንግዲህ ያላህ ነው መጣለን። እሱም ለመስራት ብዙ መንገዶች ሄደን ማለት ነው።
በወቅቱ ፕሮፌሰር ሼህ አደም ካሚል ስለ መጀመሪያው የሀበሻ ስደት ማብራሪያ የሰጡ ሲሆን፣ ፕሮፌሰር አህመድ ዘካሪያ፣ ኡስታዝ ጀማል በሽር እንዲሁም ከውጭ ጉዳይ ሚኒስቴር የተጋበዙ እንግዶች ተገኝተውበታል። የመጀመሪያው ስደት ወይም ፈርስት ሂጅራ ፌስቲቫል የወቅቱን ሁኔታ ያገናዘቡ በይዘትና በአቀራረባቸው ልዩ የሆኑ International First ሂጅራ ሀላል ቱሪዝም ኢንቨስትመንትና ቢዝነስ ኤክስፖና ኮንፈረንስ ይዘጋጃል።
እንዴት ወደ ቱሪዝም እንቀይረው? ወላሂ ወደ ቱሪዝም እንቀይረው። የዓለም አቀፍ ሙስሊም በሙሉ ይሄን ነጃሺ አገር ለመጎብኘት ይመኛል። እነኚህ ሰሃቢዎች የቆዩበትን ይመኛል። ነቢዩ ያከበሩትን ሀገር ማየት ይፈልጋል። ተጨማሪ ደግሞ አሁን የግድቡ ጉዳይ መጣ። የዓለም አቀፍ ሚዲያ ከፍተኛ ቦታን ያገኛል። እሱም የቱሪስት መስህብ ነው። ይሄን ታሪካችንን በቱሪስት መልክ እንጠቀመውና እኛ የምንፈልገው እምነቱን እንዳልኩት እኛ መስራች ነን። አንድ አረብ መጣ፣ አንድ ሙስሊም መጣ፣ እስልምናን ይዞ አይመጣም። እኛ ነን። እንዳውም የገጠር ዑለማዎች ታሪክ በአረቡ ዓለም እዚህ ወንድሜ አቡበክር ማለ ያውቃል። ምን ያህል የአልጀዛይር ሙፍቲ የእሱ አክስት ወይም አጎት ነበሩ። ሙፍቲ ሆነው አልጄሪያን ሲያስተምሩ የነበሩት ስንት ዑለማዎች አሉን። እኛ የእስልምና ተሐድሶ የሚያደርግልን አንፈልግም። እስልምናውን እኛ መስራች ነን። እኛ ግን በቱሪስት መልክ እንጠቀምበት። ይሄ ስለሆነ ጥያቄያችን እነዚህ ወንድሞችን አላህ ይደግፋቸው። ምናልባት ሚዲያውም መንግስትም ትኩረት ሰጥቶ ይህንን ታሪክ ወደ ቱሪስት እንቀይረው።
በዚህ ኤክስፖና ኮንፈረንስ የቱሪዝም ዘርፍ ባለድርሻ አካላት፣ እስልምና በኢትዮጵያ፣ የመጀመሪያው ስደት፣ ሀላል ፋይናንስ ተቋማት፣ ሪል ስቴት፣ ሀላል ቴክኖሎጂ፣ ሀላል ኢንዱስትሪ፣ የሀላል ምግብና መጠጥ አምራቾች፣ ሀላል አልባሳት፣ ሀላል ኢምፖርትና ሌሎች አካላትም ይሳተፉበታል።
የሁሉንም አሻራ ፈልጎ በጋራ ተባብረን እንደዚህ አይነት ታሪኮቻችን የጋራ ታሪኮቻችን የከፍታ ታሪኮቻችን ናት። ኢትዮጵያ ውስጥ የሆነ ቡድን፣ የሆነ አካል፣ የሆነ ማንነት ብቻውን ጎልቶ ሊወጣ የሚችልበት ታሪክ የለውም። ታሪኮቻችን የጋራ ከፍታዎቻችን ናቸው፣ የጋራ ማንነቶቻችን ናቸው። አንዱ ታሪክ ሲነሳ አንዱን ጥሎ ሌላውን አንስቶ የሚሄድበት አይደለም። እኩል ድርሻ አለን። በዘመናቶች ውስጥ በነበሩን ግንኙነቶቻችን የተፈጠሩ የተለያዩ እንዲሁ መገፋፋቶች ቢኖሩ እንኳን አንዱ አንዱን ጥሎ ሊሄድ የሚችልበት እድል እንደሌለ ማሳያ የነበረ ታሪክ ያለን ህዝቦች ነንና የሁሉም ኢትዮጵያኖች ታሪክ ናቸው። ለዚህ ነው በዚህም ላይ ይህንን በማገዝ የተሳተፉት ከውጭ ጉዳይ ሚኒስትር ጀምሮ ሌሎችም ባለድርሻ አካላት ክብር ይገባቸዋል። የሀገርን ታሪክ ማውጣት፣ የሀገርን ታሪክ በትክክለኛው መልኩ እንዲገለጽና ወደ ስራ እንዲገባ ማድረግ ድጋፍ መስጠታቸው ትልቅ ዋጋ አለው።
ህዝባዊ ትግል የወለደው ለውጥ እንዳይመክን በብልጽግና ፓርቲ ደረጃ ቁርጠኛ አቋም መያዙን የብልጽግና ፓርቲ ዋና ስራ አስፈጻሚ ኮሚቴ አባል አቶ ተስፋዬ በልጅጌ አስታውቀዋል። ኢክራም አብዱ ተጨማሪ አላት።
ለውጡን የወለዱት ከተማሪዎች ንቅናቄ ጀምሮ ያልተመለሱ ህዝባዊ ጥያቄዎች ናቸው ሲሉ የብልጽግና ፓርቲ ዋና ስራ አስፈጻሚ ኮሚቴ አባል አቶ ተስፋዬ በልጅጌ አስታወቁ። አቶ ተስፋዬ በልጅጌ እንደገለጹት ከተማሪዎች ንቅናቄ ጀምሮ ይነሱ የነበሩ የዲሞክራሲና ሌሎች የመብት ጥያቄዎችን ተከትሎ በኢትዮጵያ አዲስ ለውጥ መጥቷል። ህዝባዊ ትግል የወለደውና በሀገራችን የታየው ለውጥ እንዳይመክን በፓርቲ ደረጃ ትኩረት መደረጉንም ገልጸዋል። እንደ አቶ ተስፋዬ ገለጻ ከ1966ቱ የተማሪዎች ንቅናቄ ጀምሮ ይነሱ የነበሩ የእኩልነት፣ በፍትሃዊነት የመበልጸግና የማደግ፣ ፍትሃዊ ተጠቃሚነትን የማረጋገጥና ዲሞክራሲያዊ ስርዓትን የመገንባት እንዲሁም የሰብአዊ መብት ጥበቃዎች እንዲረጋገጡ የሚፈልጉ ጥያቄዎች ነበሩ። ጥያቄዎቹ ግን በአግባቡ መልስ ባለማግኘታቸው ህዝባዊ ንቅናቄ ተነስቶ መንግስት እስከ ማስቀየር የደረሰ ለውጥ መጥቷል። ኢትዮጵያውያን ለውጥን ፈልገው መንቀሳቀስና መስዋዕትነትን መክፈል የጀመሩት በአሁኑ ዘመን ብቻ አይደለም ያሉት አቶ ተስፋዬ ባለፉት 50ና 60 ዓመታት በኢትዮጵያ ለውጥ እንዲመጣ ከፍተኛ ዋጋ ተከፍሏል ሲሉ ገልጸዋል። ከተማሪዎች ንቅናቄ ጀምሮ ዋነኞቹ የለውጥ ማዕከል ሆነው የቆዩት ጥያቄዎችን በተመለከተም በየጊዜው ለመመለስ የተሞከሩ ነገሮች ቢኖሩም በኢትዮጵያ ታሪክ በተሟላ መልኩ ሳይመለሱ እንደቆዩም ገልጸዋል። በተለይ ህወሓት መራሹ ኢህአዴግ ወደ ስልጣን ከመጣ በኋላ የዘመናት የለውጥ ፍላጎት የሆኑትን ጥያቄዎች በተሟላ መልኩ እየመለሰ ከመሄድ ይልቅ በጥቂት ቡድኖች አምባገነናዊ አገዛዝ የዜጎችን መብት ከሚገባው በላይ አፍኗል ብለዋል። ዲሞክራሲያዊና ሰብአዊ መብቶች እየጣሱና እየታፈኑ በመምጣታቸው ምክንያትም ከባለፉት 4 ዓመታት በፊት የነበረውን የለውጥ እንቅስቃሴ እንዲወለድ መነሻ ሆኗል ሲሉ አስረድተዋል። እንደ አቶ ተስፋዬ ከሆነ የተፈጠረው የህዝብ ቅሬታ እያደገና ምሬቱ እየተጋጋለ በመሄዱ ከ2008 ጀምሮ ወደ አመፅ ተሸጋግሯል። በዚህም በሁሉም የሀገሪቱ አካባቢዎች የሚገኙ ወጣቶች፣ የሚዲያ ሰዎች እንዲሁም የተለያዩ የማህበረሰቡ አባላት ምሬታቸውን በአመፅ ጭምር የገለጹበት ሁኔታም ተፈጥሯል። ሁኔታውም በወቅቱ የነበረው የኢህአዴግ አመራርና መዋቅር በዝርዝር ገምግሟል። የችግሩ ዋና መነሻ ተደርጎ የተወሰደው የዲሞክራሲያዊና ሰብአዊ መብቶች በከፍተኛ ሁኔታ መታፈናቸው ነው የሚል ግምገማ በወቅቱ ተይዞ እንደነበርም አስታውሰዋል። በነበረው ግምገማም ኢህአዴግ ባለው ቁመናና አሰራር እንዲሁም አመለካከት ኢትዮጵያ ያጋጠማትን ችግር ማለፍ ስለማትችል ድርጅቱ መቀየር አለበት የሚል ሀሳብ ያለው የለውጥ ኃይል በድርጅቱ ውስጥ ተፈጥሯል ብለዋል። ኢህአዴግ ውስጥ የተፈጠረው የለውጥ ኃይልም ትግሉን አጠናክሮ እንዳይቀጥል ትልቅ እንቅፋት የነበረው የህወሓት ቡድን እንደነበር ጠቅሰው ከውጭም ሆነ ከውስጥ የነበረው የህዝብ ፍላጎትና ጫና የተነሳ ህወሓት የለውጥ ማዕበሉን መሸከም ስላቃተው በሂደት ከመድረኩ ጥሎ መውጣቱን ተናግረዋል። አሁን በኢትዮጵያ ውስጥ እየተካሄደ ያለው ለውጥ ለዘመናት ዋጋ የተከፈለበት ነው ያሉት አቶ ተስፋዬ እንደ ሌሎቹ ጊዜያት እድሉ እንዳይከሽፍ የብልጽግና ፓርቲ አመራሩና አባላት የየራሳቸውን ድርሻ መወጣት እንዳለባቸው በብልጽግና ፓርቲ ማዕከላዊ ኮሚቴ ደረጃ ውይይት መካሄዱን ገልጸዋል። ህዝባዊ ትግል የወለደው ለውጥ እንዳይመክንም በብልጽግና ፓርቲ ደረጃ ቁርጠኛ አቋም መያዙን በመግለጽ መላው ኢትዮጵያውያንና የኢትዮጵያ ወዳጆች በተጨማሪም ምሁራንና ሁሉም የፖለቲካ ኃይሎች ለውጡ ይበልጥ ፍሬ እንዲያፈራ የበኩላቸውን እንዲወጡ ጥሪ አቅርበዋል።
በህወሓት ቡድን ጉዳት ከደረሰባቸው በደሴ ዲስትሪክት ስር የሚገኙ 23 የኤሌክትሪክ አገልግሎት መስጫ ማዕከላት ኃይል ማግኘታቸው ተገልጿል። መሐመድ ኑራሊ ተጨማሪ አለው።
ወራሪው የህወሓት ቡድን ጉዳት ካደረሰባቸው በደሴ ዲስትሪክት ስር የሚገኙ 23 የኤሌክትሪክ አገልግሎት መስጫ ማዕከላት ኃይል ማግኘታቸው ተገልጿል። በወገል ጤና አካባቢ የምትገኘውና ከፍተኛ የኤሌክትሪክ መሰረተ ልማት ውድመት ከደረሰባት ፀሐይ መውጫ ሳተላይት በስተቀር ሁሉም አገልግሎት መስጫ ማዕከላት ሳተላይት ጣቢያዎች በአሁኑ ሰዓት አገልግሎት እያገኙ መሆናቸው ተጠቅሷል። የአማራ ክልል የኤሌክትሪክ አገልግሎት የኮሚኒኬሽን ክፍል ሰሞኑን በወራሪው ቡድን ውድመት የደረሰባቸውን የወልዲያና ደሴ ዲስትሪክቶች ያሉበትን ሁኔታ በመስክ ምልከታ ተዘዋውሮ ተመልክቷል። የደሴ ዲስትሪክት ዳይሬክተር አቶ ኃይሉ አበበ በዚህ ወቅት በሰጡት ማብራሪያ በአሸባሪው የትህነግ ቡድን በደሴና አካባቢዎቹ ያደረሰው ጉዳት ከፍተኛ እንደነበር አስታውሰው ቡድኑ በለቀቀ ማግስት ዲስትሪክቱ የመልሶ ግንባታ ስራዎችን ለመስራት በፍጥነት በመጀመር ደንበኞችን የኤሌክትሪክ ተጠቃሚ እንዲሆኑ ማድረጉን ገልጸዋል። በዲስትሪክቱ ቅድሚያ 21 አገልግሎት መስጫ ማዕከላቶች ብቻ ኃይል ማግኘታቸውን ያወሱት ዳይሬክተሩ ሁለቱ ማዕከላት ውጫሌና ወገልጤና በወልዲያ 66 kV substation ብልሽት ምክንያት ወዲያውኑ ማግኘት አልቻሉም ነበር ብለዋል። የወልዲያ substation ወደ ስራ እንደገባ የውጫሌና ወገልጤና አገልግሎት መስጫ ማዕከላት አካባቢዎች አገልግሎቱን አግኝተዋል ብለዋል። አንዳንድ ሳተላይት ጣቢያዎች ላይ ከጉዳት ስፋት አንጻር በወቅቱ አገልግሎት በፍጥነት መስጠት ሳይቻል ቢቀርም የወረዳ ከተሞችና አገልግሎት ማግኘት ከጀመሩ በኋላ በየደረጃው እንዲያገኙ መደረጉንም ገልጸዋል። በመሆኑም በወገል ጤና አካባቢ የምትገኘውና ከፍተኛ የኤሌክትሪክ መሰረተ ልማት ውድመት ከደረሰባት ፀሐይ መውጫ ሳተላይት በስተቀር ሁሉም አገልግሎት መስጫ ማዕከላትና ሳተላይት ጣቢያዎች በአሁኑ ሰዓት አገልግሎቱን እያገኙ መሆኑን ገልጸው የፀሐይ መውጫ ከተማ የምሰሶ ተከላ ስራ ተጠናቆ የመስመር ዝርጋታ ስራ እየተከናወነ መሆኑን በቅርቡ የምታገኝ መሆኑንም ጨምረው ገልጸዋል። ደንበኞች የተጠቀሙበትን የኤሌክትሪክ ፍጆታ በ mobile banking፣ በሲቢኢ ብር፣ በቴሌ ብር ወይም ሌሎች አማራጮችን በመጠቀም እንዲከፍሉ ያሳሰቡ ሲሆን ሌሎች መደበኛ አገልግሎቶችን ለማግኘት በአቅራቢያቸው ባሉ የደንበኞች አገልግሎት መስጫ ማዕከላት ማግኘት እንደሚችሉ መግለጻቸውን የአማራ ክልል ኤሌክትሪክ አገልግሎት ያገኘነው መረጃ አመልክቷል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችንን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከሀገር ውስጥ መጨረሻ ወዳረግነው ዜና አለፍን። የሱዳኑ የመሪዎች ስምምነት ተጥሷል በሚል የግብፅ ሚዲያዎች የሚያናፍሱት ወሬ ሐሰት መሆኑን የውጭ ጉዳይ ሚኒስተር አስታውቋል። ኢክራም አብዱ።
የሱዳኑ የመርሆች ስምምነት ተጥሷል በሚል የግብጽ ሚዲያዎች የሚያናፍሱት ወሬ ሐሰት መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ በኬንያ፣ በህንድና በቤልጅየም የሚገኙ የኢትዮጵያ አምባሳደሮች ከየሀገራቱ ተወካዮች ጋር ውይይት ማድረጋቸውን ገልጸዋል። በዚህም በኢትዮጵያ ስላለው ነባራዊ ሁኔታ ለየሀገራቱ ማስረዳት የተቻለ ሲሆን ከሀገራቱ ጋር ያለው የንግድ፣ የኢንቨስትመንትና የፖለቲካ ግንኙነት በሚጠናከርበት ሁኔታ ላይም ውይይት ተደርጓል ብለዋል። በሀገር ውስጥ ደግሞ የጣሊያን ምክትል ውጭ ጉዳይ ሚኒስተርና የኖርዌይ ምክትል የውጭ ጉዳይ ሚኒስተር ከምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን ጋር በአዲስ አበባ መወያየታቸውን ጠቅሰዋል። በውይይታቸውም በሀገራቱ መካከል በፖለቲካ፣ በንግድና በኢንቨስትመንት ዘርፎች የቆየውን ትብብር ለማጠናከር በሚያስችሉ ጉዳዮች ላይ ምክክር መደረጉንም አስረድተዋል። በተመሳሳይ ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን ከተባበሩት መንግስታት የሶማሊያ ልዩ ልዑክ ጋር በአፍሪካ ቀንድ የሰላም ሁኔታ ዙሪያ መክረዋል። በሌላ በኩል በሳውዲ አረቢያ በችግር ላይ ያሉ ኢትዮጵያውያንን ወደ ሀገር ቤት ለመመለስ መንግስት ከፍተኛ ጥረት እያደረገ መሆኑን ተገልጿል። በምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን የሚመራ ብሔራዊ ኮሚቴ ተቋቁሞ ዜጎቹ እንዲመለሱ እየሰራ ነው ተብሏል። በቅርቡ ኢትዮጵያን በመወከል በተለያዩ ሀገራት ለተመደቡ አምባሳደሮች ብሔራዊ ጥቅምን በሚያስጠብቅ መልኩ ስራቸውን እንዲሰሩ የሚያስችል የአቅም ግንባታ ስልጠናና መመሪያ መሰጠቱንም በመግለጫው ተነስቷል። በሩሲያና በዩክሬን መካከል ጦርነት መቀስቀሱን ተከትሎ በዩክሬን ይኖሩ በነበሩ ኢትዮጵያውያንና ሌሎች አፍሪካውያን ድንበር እንዳይሻገሩ በዘርና በቀለም መድሎ እየተደረገባቸው ስለመሆኑም ተነስቷል። ይህንን ችግር ለመቅረፍ የኢትዮጵያ መንግስት በአጎራባች ሀገራት ካሉ አምባሳደሮች ጋር በመስራት ኢትዮጵያን ብቻ ሳይሆን ሌሎች አፍሪካውያን ደህንነታቸው ተጠብቆ በሰላም ከዩክሬን እንዲወጡና ወደ አጎራባች ሀገራት እንዲገቡ እያደረገ መሆኑ ተገልጿል። ሰሞኑን የታላቁ ህዳሴ ግድብ ኃይል ማመንጨት መጀመሩን ተከትሎ የግብጽ ሚዲያዎች የሱዳኑ የመርሆች ስምምነት ተጥሷል በሚል የሐሰት ዘገባዎችን እየሰሩ መሆናቸውንም አምባሳደር ዲና ሙፍቲ መናገራቸውን ኢቢሲ ዘግቧል። ስምምነቱ ህዳሴ ግድብ ኃይል እንዳያመነጭ የጣለው ክልከላ የለም፣ ይልቁንም የግድቡ ግንባታ እየተከናወነ ድርድሩ እንደሚካሄድ በግልጽ ያትታል ብለዋል አምባሳደሩ በመግለጫቸው።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችንን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። በድጋሚ አብራችሁን ሁኑ።